ተመልካቾች ሰላም ጤና ይስጥልን። ይህ ከኢሳት ነፃ የህዝብ ሚዲያ የምናቀርብላችሁ ዕለታዊ ዝግጅታችን ነው። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በመዲናዋ የሚኖሩ ግለሰቦችና ተቋማትን ከ2000 ብር አንስቶ እስከ 100 ሺህ ብር የሚያስቀጡ የተሻሻሉ ደንቦችን ይፋ አድርጓል። በዛሬ ዝግጅታችን ባለስልጣን መስሪያ ቤቱ የተሻሻሉትን ደንቦች ጨምሮ ቀደም ሲልም የተቋቋመበትን የደንብ ማስከበር ዓላማና ያስመዘገባቸውን አዎንታዊ ሆኑ አሉታዊ ውጤቶች በተመለከተ ለመወያየት ስቱዲዮ ተገኝተናል። ለጥያቄዎቻችን ምላሽ ለመስጠት ደግሞ የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ አብረውናሉ። ውይይቱን የምመራው ደረጀ ይልማ ነኝ። አብራችሁን ቆዩ። እንኳን ደህና መጡ ሻለቃ። ስለሰጡን ጊዜ በቅድሚያ እናመሰግናለን።
እኔም ከልብ አመሰግናለሁ።
እንግዲህ ለመነሻ ያህል ትናንትና መስሪያ ቤቶ ይፋ ባደረገው መግለጫ በጽዳትና ሕገወጥ ተግባራት ዙሪያ ቀድሞ ሲጠቀምበት የነበረውን ደንብ ቁጥር 150 ህዝባር 2015 የቅጣት እርከኖች በማሻሻል ወደ ትግበራ መግባቱን አስታውቋል። በዚህ ማሻሻያ በመዲናዋ ነዋሪ ግለሰቦችና ተቋማትን ከ2000 እስከ 100 ሺህ ብር የሚያስቀጡ ደንቦችንም ይፋ አድርጓል። ደንቡን ማሻሻል ያስፈለገበት ምክንያት ምንድን ነው?
እሺ፣ በጣም ጥሩ ነው። ስለ ጥያቄው እንግዲህ እንደሚታወቀው የአዲስ አበባ ደንብ ማስከበር ባለስልጣን በከተማ ውስጥ የሚስተዋሉ የደንብ ጥሰቶችን የመከላከል፣ የመቆጣጠር እና ግንዛቤ መስጠት እንዲሁም እርምጃ የመውሰድ ስልጣንና ኃላፊነቶች ተሰጥቶት በከተማው አስተዳደሩ በአዋጅ 150 2015 መሰረት ተቋቁሟል። እንግዲህ ባለስልጣኑ በአዋጅ ቁጥር 150 2015 ሲቋቋም አንደኛ ህብረተሰቡን በማሳተፍ፣ ህብረተሰቡን ከጎኑ በማድረግ በከተማ ውስጥ የሚስተዋሉ የደንብ ጥሰቶችን የመከላከል ግንዛቤውን በመጨመር ከጎኑ አሰልፎ የመከላከል ተግባር የማከናወን ነው። ሌላው ከዛ ውጪ በተለይ በዚህ ደንብ ቁጥር የተሰጡት ኃላፊነቶች በአዲስ አበባ ከተማ ውስጥ የሚገኙ የህዝብ ሀብትና ንብረት የሆኑ መሬት መጠበቅ፣ እነዛ መሬቶች በህገወጥ እንዳይወረሩ መከላከል፣ መቆጣጠር ነው። ከዚህ ውጪ በተለይ ከጎዳና ንግድ፣ ከህገወጥ የእንስሳት እርድ እና ከመንገድ አጠቃቀም፣ በተለይ በትምህርት ቤቶች አካባቢ የሚፈጸሙ አዋኪ ተግባራት እና በተለይ ከደረቅና እርጥብ ቆሻሻ ማስወገድ ጋር ተያይዞ እና በተለይ በከተማችን ውስጥ የሚታዩ በህገወጥ መንገድ እዛም እዚህም በሚሰሩት የመሰረተ ልማት ግድግዳዎች፣ ድልድዮች፣ ፖሎች የሚለጠፉ የከተማውን ገጽታ የሚያበላሹ ማስታወቂያዎች ላይ እርምጃ እንድንወስድ ነው ይህንን ኃላፊነት የተሰጠን። እንግዲህ ይህን ኃላፊነት የአዲስ አበባ ደንብ ማስከበር ባለስልጣን ከ2014 ዓ.ም ጀምሮ ከተቋቋመበት ጊዜ ጀምሮ ማለት ይቻላል፣ በተለይ ከ2014 ጀምሮ በዚህ በደንብ ቁጥር 150 2015 መነሻ በማድረግ እስከ አሁን ድረስ እንቅስቃሴዎችን ሲያደርግ የቆየ ተቋም ነው ማለት ነው። ስለዚህ በተለይ የአዲስ አበባ ደንብ ማስከበር ባለስልጣን እንደነገርኳችሁ በተለይ በከተማ ውስጥ የሚስተዋሉ የደንብ ጥሰቶችን የሚከላከል ጠንካራ እና የከተማው አለኝታ ተቋም ነው ማለት ነው። እና ከዚህ አንጻር በተለይ አሁን ወደ ጥያቄው ልመለስና የደንብ ቁጥር 150 2015ን በተለይ በአሁኑ ሰዓት ደግሞ ተሻሽሎ በትላንትናው ዕለት በተሰጠው መግለጫ መሰረት የደንብ ቁጥር 167 2016 ተሻሽሎ የወጣው ሕግ ለምን አስፈለገ በሚለው ስንነሳ እንግዲህ እንደሚታወቀው ሕጎች፣ ደንቦች በሚወጡበት ሰዓት ካለው ነባራዊ ሁኔታ መነሻዎችን በማድረግ ይሆናል ማለት ነው። በተለይ በአሁኑ ሰዓት የአዲስ አበባ ከተማ አስተዳደር ከተማዋን ጽዱ፣ ውብ እና ለነዋሪዎቿ ምቹ እና እንዲሁም ለእንግዶቿ ተስማሚ፣ በተጨማሪም የኢትዮጵያ የአፍሪካም የብልጽግና ተምሳሌት ከማድረግ አንጻር በርካታ የሆኑ እንቅስቃሴዎችን በጊዜ የለኝም በ7/24 አመራሩ፣ ባለሙያው፣ ህዝቡ ሰፊ የሆነ
7/24 ማለት 7 ቀን በተከታታይ መስራትና 24 ሰዓት።
አዎ፣ በዛ መሰረት አመራሩ ህብረተሰቡን ከጎኑ በማሰለፍ ሙያተኛውም ጭምር አይታችኋል መቼም። ስለዚህ በዛ መሰረት በጣም ሰፊ የሆነ የልማት ስራዎች ተሰርተዋል በአምስት የልማት ኮሪደሮች። ስለዚህ እነዚህ አምስት የልማት ኮሪደሮች አንደኛ ለህዝብ ተመርቀው ክፍት የሆኑ አሉ። ሁለተኛም ደግሞ ለምረቃትም የተዘጋጁ አሉ። በጣም ውብ ለምለም አካባቢዎች እንደገና ፏፏቴዎች ያሉባቸው፣ ከዚህ በፊት አዲስ የተፈጠሩ፣ አንደኛ አስፓልቱ ሰፍቷል። ሁለተኛ የ vehicle ወይም ደግሞ የሳይክል መንገዶች ተዘጋጅተዋል። የእግረኛ መንገድ ተዘጋጅተዋል። ፏፏቴዎች አሉ። ጽዱ ኢትዮጵያ በሚል በጠቅላይ ሚኒስትራችን አማካይነት ንቅናቄ አማካይነት የተሰሩ ሽንት ቤቶች፣ የህዝብ ሽንት ቤቶች አሉ። መዝናኛዎች አሉ። ፏፏቴዎች አሉ። ስለዚህ እነዚህ ልማቶች እንግዲህ መጠበቅ አለባቸው ማለት ነው። ልማት ይለማል። ከለማ በኋላ ደግሞ ይህ ልማት ለሰፊው ህዝብ ጥቅም እንዲውል ደግሞ ማድረግ የአስተዳደሩ ተግባር እንደመሆኑ መጠን አስተዳደሩ ደግሞ በተለይ ለደንብ ማስከበር ባለስልጣን የልማት ኮሪደሩን በተለይ ከአጥፊዎች እንዲጠብቅ እና እንዲከላከል ተልዕኮ ሰጥቶታል ማለት ነው። እንግዲህ ከዚህ ተልዕኮ መነሻ በማድረግ በተለይ እንግዲህ ትልቁ ነገር በእነዚህ የልማት ኮሪደሮች የሚፈጸሙ ተግባራትና ወንጀሎችን ለመከላከል ሰፊ የሆነ ግንዛቤ መስጠት ነው የተቋሙ ዓላማ ማለት ነው። በዚህ ረገድ እንግዲህ አይታችሁ እንደሆነ የተቋማችን ሰራተኞች፣ ኦፊሰሮች በመንገድ ላይ ቆመው ለህብረተሰቡ የመንገድ አጠቃቀም ሲያስተምሩ ይታያል። የቆሻሻ አወጋገድ ሲያስተምሩ ይታያል። በታክሲ መሳፈሪያ ቦታዎች፣ ህዝብ በተሰለፈባቸው ቦታዎች በቅስቀሳ መልክ የተዘጋጁ ብሮሸሮችን በማከፋፈል ህብረተሰቡን የማነቃቃት፣ ከዚህ ውጪ በሞንታርቦ፣ ሌላው ደግሞ በስፋት ለህዝቡ የምንሰራባቸውን ሰነድ ህጎችና ደንቦችን ለህዝቡ ከማድረስ አንጻር ደግሞ በተመሳሳይ ትላንት በስፋት የገለጽ ነው ይሆናል ማለት ነው።
እንግዲህ አዲሱ ደንብ ተግባራዊ የሚሆነው የትኞቹ የደንብ ጥሰቶች ሲፈጸሙ ነው?
በጣም ጥሩ። እንግዲህ በቅድሚያ ይህ ደንብ ለመውጣት ያስፈለገበት ምክንያት የከተማችን እድገት ከጊዜ ወደ ጊዜ እየጨመረ፣ ከተማችን እየለማ፣ በልማት ኮሪደሩ ሰፊ የሆነ ትሩፋት እያመጣ በመሆኑ እነዚህን አረንጓዴ ቦታዎች፣ መንገዶች እና የተለያዩ ለልማቱ የተሰሩ ማቴሪያሎች እንዳይበላሹ ያንን ከመከላከል አንጻር ህጎች ወጥተዋል። በተለይ ልዩ ትኩረት አድርገን ህጉ መሰረት ያደረገው ከጽዳት ጋር መሰረት አድርጎ ነው። የበፊተኞቹ ዘጠኙን የደንብ ጥሰት የሚጠቅሱ የደንብ ቁጥር 150 ዝባር 2015 እንዳለ ሆኖ ከዛ ውስጥ የቅጣት ሰንጠረዥ ሁለት ነው የተሻሻለው ማለት ነው። ስለዚህ ከዚህ አንጻር በተለይ በጽዳት በኩል ነው ትልቁ ነገር። ጽዳት ስንል አንደኛ ከተቋም የሚመነጩ፣ ከግለሰብ መኖሪያ ቤት የሚመነጩ ቆሻሻዎች፣ ተረፈ ምርቶች በአግባቡ ተለይተው በአግባቡ ደግሞ ወደሚወገድበት አካባቢ እንዲወገዱ ከማድረግ አንጻር የሚሰሩ ስራዎች ናቸው ማለት ነው። ትላንት በመግለጫው እንደተገለጸው ማለት ነው። ሌላው እንግዲህ ከዚህ ጋር ተያይዞ በተለይ ከዚህ ከልማት ኮሪደሩ ጋር ተያይዞ በልማት ኮሪደሩ አካባቢ የሚፈጸሙ የደንብ መተላለፎች ናቸው። እነዚህም ለምሳሌ በጽዳት፣ በውበት በተፈጠረላቸው አካባቢዎች መጸዳዳት፣ መሽናት ራሱ አንዱ የደንብ ጥሰት ብለን የያዝነው ነው። ከዚህ ውጪም ደግሞ በተለይ በዚህ green በሆኑ አካባቢዎች ሶፍት መጣል፣ የሲጋራ ቁራጭ መጣል፣ የጫት ገለባ መጣል፣ የማስቲካና የከረሜላ ሽፋኖችን መጣል የመሳሰሉት ደረቅ የሆኑ ቆሻሻዎች በዛ አካባቢ በግለሰብም ሆነ በድርጅት መጣል አይቻልም ማለት ነው። አንደኛ ያን መሰረት ያደረገ ነው። በሁለተኛ ደረጃ በተለይ ከተሽከርካሪዎች የሚመነጩ ቆሻሻዎች ለምሳሌ ባሶች ለሕዝቡ ትኬት በሚቆርጡበት ሰዓት የትኬት ቁራጩ ወይም ደግሞ ቆሻሻዎች በሚኒባሶችም ቢሆን በዛ አካባቢ customer ኡ የተጠቀመባቸው ቆሻሻዎችን በእነዚህ አካባቢዎች መጣል፣ ጠርጎ መጣል፣ ብዙውን ጊዜ በመንገድ ላይ ጠርጎ መጣል የተለመደ ነው። ያንንም የሚከለክል ሕግ ወጥቷል ማለት ነው። እንግዲህ ከዚህ ውጪም ደግሞ በተለይ ትላልቅ የኢንቨስትመንት ስራዎች ነው የሚሰሩት። ትላልቅ የኮንስትራክሽን ተሽከርካሪዎች በከተማችን ሲንቀሳቀሱ ይታያሉ። ስለዚህ እነዚህ ትላልቅ ተሽከርካሪዎችም በአግባቡ የሚያስወግዱትን ተረፈ ምርት እንዲያስወግዱ፣ ከዚህ ውጪ ግን ከተማውን በሚያቆሽሽ መንገድ፣ አስፋልቱን በሚያቆሽሽ መንገድ፣ ልማቱን በሚያቆሽሽ መንገድ በጭቃ፣ በአፈር የመሳሰሉትን ተረፈ ምርቶች እያንጠባጠቡ የሚሄዱ ከሆነ የሚቀጡ ይሆናል ማለት ነው። ሌላው ትልቁ ነገር በተለይ ማህበራትን ነው። የጽዳት ማህበራት ወይም ኤጀንሲ የሚባሉ ማህበራቶች አሉ። ከየቤቱ ከተቋማትም ይሁን ከፋብሪካም ይሁን ከኢንዱስትሪም ይሁን ከግለሰብ ቤትም ይሁን በሳምንት አንድ ቀን ወይም ሁለት ቀን እየዞሩ ቆሻሻ የሚያነሱ አሉ። እነዚህ ቆሻሻ አስወጋጅ ማህበራትም በተመሳሳይ በሚያስወግዱበት ሰዓት የሚያስወግዱትን ነገር ካንጠባጠቡ ተጠያቂ ይሆናሉ ማለት ነው። ማህበሩ ይጠየቃል ማለት ነው። በሁለተኛ ደረጃ አካባቢውን በሚያነሱበት ሰዓት አካባቢውን ካቆሸሹ በተመሳሳይ ይቀጣሉ ማለት ነው። ይሄ ብቻም ሳይሆን በተለይ ምናልባት አንዳንድ የጽዳት ገንዳዎች፣ የቆሻሻ ገንዳዎች በሚቀመጡበት ሰዓት በአካባቢው ላይ በዙሪያው ላይ በአግባቡ ቆሻሻው እስኪወገድ ድረስ ካልተቀመጠም የተንጠባጠቡና አካባቢውን የሚያበላሹም ከሆነ በተመሳሳይ እርምጃ ይወሰድባቸዋል ማለት ነው።
በተለይ አሁን ምናልባት ሻለቃ ግለሰቦች በከተማ ሲንቀሳቀሱ የተጠቀሙበትን ሶፍት ሊሆን ይችላል፣ ፌስታል እና ጥቃቅን ደረቅ ቆሻሻዎችን ከጣሉ፣ ያልተገባ ቦታ ከጣሉ ይቀጣሉ። ነገር ግን የተገባ ቦታ ምናልባት እነዚህን ቆሻሻዎች ለማስወገድ የሚችሉባቸው ቀደም ሲል ነበሩ ቅርጫቶች፣ እንደዚህ የሚዘጋጁ የብረት ሳጥኖች ነበሩ። እነዛ በበቂ ሁኔታ ተዘጋጅተው ይሆን?
በጣም ጥሩ እና ጥሩም ጥያቄ ነው። እንግዲህ በተለይ የከተማው ነዋሪ በተሽከርካሪ በሚንቀሳቀስበትም ወቅት ይሁን በእግር በሚንቀሳቀስበት ወቅት በተለይ ቅድም የገለጽካቸውን የቆሻሻ አይነቶች በሚጥልበት ሰዓት ተጠያቂ ይሆናል። ተጠያቂ ነው። የሚያስቀጣውም ቅጣት ከ2,000 ብር መነሻ ያደርጋል ማለት ነው። ከ2,000 ብር መነሻ ያደርጋል ማለት ነው። በመግለጫ
እስከ 100,000 ብር እሱ ልክ ነው። ግን የሚጥልበት ቦታ አዘጋጃችሁ?
በበቂ ሁኔታ ተዘጋጅቷል። በተለይ በከተማችን የጽዳት አስተዳደር ኤጀንሲ በኩል በእያንዳንዱ የልማት ኮሪደሩ በተሰራባቸው መንገዶች ግራና ቀኝ እግረኛው በሚንቀሳቀስባቸው አካባቢዎች ሁሉ እንደገናም ደግሞ ቁጭ ብሎ በሚዝናናባቸው አካባቢዎች በሙሉ የቆሻሻ ማጠራቀሚያዎች ተዘጋጅተዋል። ተዘጋጅተውም አገልግሎት እየሰጡ ነው። እነዛንም በተለይ የቆሻሻ ማጠራቀሚያዎችንም በጥንቃቄ ህብረተሰቡ እንዲይዝም ህጉ ይደነግጋል። አንደኛ አንስቶ እነዚህ በጣም ውድ በአሉሚኒየም የተሰሩ የቆሻሻ ማጠራቀሚያዎች ናቸው። እነዚህን ቆሻሻ ማጠራቀሚያዎች ለግል ጥቅም ለማዋል ያነሳ ካለ ወደ 25 ሺህ እና 20 ሺህ ብር በላይ ይቀጣል። እሱም ብቻም ሳይሆን በተለይ በዚህ በቆሻሻ ማጠራቀሚያው ላይ የተለያዩ ማስታወቂያዎችን ሳይፈቀድለት ከለጠፈም በተመሳሳይ ተጠያቂ ይሆናል ማለት ነው። ስለዚህ ለህብረተሰባችን በቂ በሆነ ሁኔታ እነዚህ የቆሻሻ ማጠራቀሚያዎችም ተዘጋጅተዋል ማለት ነው።
እንግዲህ የእናንተ የደንብ ማስከበር ባለስልጣኑ ብዙ 9 የሚሆኑ የሚደርሱ የደንብ መተላለፎች ላይ የክትትል ቁጥጥርና እርምጃ ይወስዳል። እንደው ከነዚህ መካከል ለምሳሌ የህገወጥ የመሬት ወረራ አለ፣ ወረራና ማስፋፊያ አለ፣ ህገወጥ ግንባታ አለ፣ ጎዳና ላይ ንግድ አለ፣ አላግባብ የሆነ ደረቅና ፍሳሽ ቆሻሻ ልቀት፣ ህገወጥ የእንስሳት ንግድና እርድ፣ መንገዶች ላይ ያልተፈቀዱ ተግባራትን መፈጸም የመሳሰሉ 9 ያህል መሰረታዊ ደንቦች አሏችሁ። እነሱን ታስከብራላችሁ። እንደው እስካሁን በመጣችሁበት መንገድ ምን ለውጥ አመጣችሁ? እስቲ ወደ ዋናው ዓላማ እንግባ።
በጣም ጥሩ። ቀደም ሲል የተገለጹት ለደንብ ማስከበር የተሰጡት ኃላፊነቶች ናቸው። ይህንን ኃላፊነቶችን መነሻ በማድረግ በተለይ ዋና ዋና በምንላቸው 9 የደንብ ጥሰቶች የመከላከል፣ የመቆጣጠርና እርምጃ የመውሰድ ተቋሙ በስፋት የተንቀሳቀሰበትና የሰራበት ነው ማለት ነው። ስለዚህ ከመጀመሪያው ከመሬት ጋር በምንወስድበት ሰዓት እንግዲህ የአዲስ አበባ ደንብ ማስከበር ባለስልጣን መሬቶች ይጠብቃል፣ ከወረራና ከህገወጥ ግንባታም ይከላከላል። ስለዚህ ከዚህ አንጻር በተለይ የአዲስ አበባ ከተማ አስተዳደር በዘንድሮ ዓመት ከአመራሩ ከሙያተኛ የተውጣጣ ግብረ ኃይል በማቋቋም እያንዳንዱ በ11ዱም ክፍለ ከተማ ያሉ፣ በመካከል ወይም ደግሞ inner city ያሉ ክፍለ ከተሞችንም እንደገና በማስፋፊያ አካባቢ ያሉ ክፍለ ከተሞችንም ክፍት የሆኑ የመንግስት ቦታዎችን በሚገባ 1፣ 2፣ 3 ተብሎ ተቆጥረዋል ማለት ነው። በአርሶ አደሩ እጅም ያለው በተመሳሳይ። ስለዚህ ከዚህ መነሻ በማድረግ በተለይ ወደ 5832 በቦታ ተቆጥረዋል ማለት ነው። ወደ መንግስት ባንክ መሬት ባንክ እንዲገባ ተደርጓል። ቢያንስ ከ10 ሚሊዮን በላይ የሚገመት ካሬ ሜትር በላይ የሚገመት መሬትም በተመሳሳይ በቦታ ቅድም የገለጽኩት ነው፣ በካሬ ወደ መሬት ባንክ እንዲገባ ተደርጓል። ይህ ወደ መሬት ባንክ የገባው በአሰራር በህግ መሰረት የመሬት አስተዳደር ቢሮ ለአዲስ አበባ ደንብ ማስከበር ባለስልጣን አስረክቧል ማለት ነው። ያንን ያስረከበውን ደግሞ የአዲስ አበባ ደንብ ማስከበር ባለስልጣን በ2016 እያንዳንዷን የተረከባትን ቦታ ታፔላ በመትከል፣ እንደገናም ደግሞ ታፔላ መትከል ብቻም ሳይሆን ለቦታው ሰው በመመደብ ሰፊ የሆነ ጥበቃ አድርጓል። በተለይ ይህንን method በመጠቀማችን በተለይ በአዲስ አበባ ከተማ ውስጥ ከዚህ በፊት ሲወረሩ ለግል ጥቅም ሊውሉ የነበሩበትና ግርግር ሲፈጠርባቸው የነበረ በ2016 ዓ.ም. እውነቱን ለመናገር በደንብ የተቆጣጠርንበት እና ከዚህ ችግር የወጣንበት፣ ከዛ በመነሻ በማድረግ በተለይ ለልማትም ደግሞ በሚወጡበት ሰዓት የከተማው መሬት አስተዳደር ለደንብ ማስከበር ደብዳቤ፣ ህጋዊ ደብዳቤ ጽፎ ይሄ ቦታ ይሄ ካሬ ሜትር ለልማት መንግስት ሊያውለው ነው ብሎ ከጻፈልን በጻፈልን ደብዳቤ መሰረት ይወጣል ማለት ነው። ስለዚህ ከዚህ አንጻር ወደ 153 የሚገመቱ ቦታዎች በዚህ በ2016 ቅድም ከገለጽኩላችሁ አሃዞች ወጥተዋል ማለት ነው። ከዛ ውጪ ግን ማንም ምንም በእነዚህ አይነት ቦታዎች ላይ የሚያደርገው እንቅስቃሴ የለም። በ2016 ዓ.ም. ጥሩ ስኬት ያገኘንባቸውና በትክክለኛ አሰራር የህዝብና የመንግስትን መሬት የጠበቅንበት አመት ነው ብለን ነው የገመገምነው። ያየነውምና አሰራራችንም የሚያሳየው ይሄ ነው። ከዚህ ውጪ አልፎ አልፎ ግን የህገወጥ ግንባታዎች ይታያሉ፣ የመሬት መስፋፋቶች ይታያሉ። ህገወጥ ግንባታዎች ስንል ወደ መሬት ባንክ ያልገቡ በአርሶ አደሩ መሬት ላይ የተለያዩ የማጠር ምልክቶች ይታያሉ። ቢታዩም ይህ ትልቅ capital city እንደመሆኑ መጠን ገበሬውም ቢሆን ከገበሬውም ውጪ ህጋዊ በሆነ መንገድ ያገኘ አካል እንደፈለገው ዝም ብሎ ማጠር አይችልም። በከተማው master plan መሰረት እንዲያጥር ነው የሚደረገው። በርካታ አሁን በቁጥር አልያዝኩትም እንጂ የቀለበስናቸው በርካታ ነገሮች አሉ ማለት ነው። ከዚህ ውጪ መሬት መስፋፋት ላይ የምንለው ወደ 229 አካባቢ ነው ዘንድሮ ችግር ገጠመን ብለን የገመትነው። እነዚህ 229 በተለይ አንድ ሰው 200 ካሬ ሜትር ካርታ እና ፕላን ተሰጥቶት እንዲገነባ ፍቃድ ከተሰጠው በኋላ በአካባቢው ወይም በዙሪያው የሚያገኛቸውን ትርፍ ቦታዎች አካሎ ለመጠቀም ሙከራ በሚያደርግበትና ለባለስልጣኑ ጥቆማ በሚደርስበት ሰዓት ነው እንግዲህ እርምጃ የምንወስደው። ከመሬት ጋር የተያያዘ ይሄ ነው። ከህገወጥ ጎዳና ንግድ ጋር በተያያዘ
ምናልባት እዛ ጋር ሳይሻገሩ እናንተ ህግ ለማስከበር በምታደርጉት ጥረት መካከል አንዳንዱ የህብረተሰብ ክፍል ግንዛቤ የለውም። ስለምን እንደዚህ እንደምታደርጉ የለም። ምናልባትም ብሶታቸውን የሚያሰሙ ብዙ ግለሰቦችም እንደዚህ የማህበረሰብ ክፍሎችም ተፈጥረው ነበረ። ምናልባት ህዝቡ እንዲረዳችሁና እንዲረዳችሁ ስለእናንተ የስራ አካሄድ የሰጣችሁት የግንዛቤ ስልጠና አለ ወይ? እንደው በህብረተሰቡ መካከል?
በጣም ጥሩ ጥያቄ ነው። በአብዛኛው ይሄ ተቋም የህዝብንና የመንግስትን ጥቅም ማዕከል አድርጎ የሚንቀሳቀስ ተቋም ነው። ብዙውን ጊዜ ሰፊ የሆነ ግጭቶች የሚፈጠሩት የግል ጥቅማቸውን ለማራመድ የሚፈልጉት አካላት ሊሆኑ ይችላሉ። ስለዚህ ከህብረተሰቡ ግንዛቤ ከመስጠት አንጻር በጣም በተሻለ መንገድ ይህንበትና ህብረተሰባችን ስለ ደንብ ማስከበር ባለስልጣን ኃላፊነትና ተግባራት እንዲረዳ በተለያየ ጊዜ በተለያየ ቋንቋም ጭምር በመጠቀም የግንዛቤ ስርጸት እንሰጣለን። የግንዛቤ ስርጸታችን በተለያዩ አይነት ዘዴዎች ነው። አንደኛው መድረክ በመፍጠር በወረዳ ደረጃ እንደገናም ደግሞ በክፍለ ከተማ ደረጃ በተቋም ደረጃ ህብረተሰብ ሰብስበን ግንዛቤ የምንሰጥበት ሁኔታዎች አሉ። በሁለተኛ ደረጃ ደግሞ በተለይ በትምህርት ቤቶች ውስጥ በመገኘት ለተማሪውና ለትምህርት ቤቱ ማህበረሰብ የምንሰጠው ግንዛቤ አንዱ ነው። ይሄ እስከ ዩኒቨርሲቲም ድረስ ዘልቀን የምንገባበት ሁኔታዎች ነው ያሉት ማለት ነው። ከዚህ ውጪ ህዝብ በተሰበሰበባቸው አካባቢዎችን በመገኘት ብዙውን ጊዜ በሞንታርቦ በመጠቀም ስለ ደንብ ማስከበር ኃላፊነት እና ተግባር ስራችንን ህብረተሰቡ እንዲረዳም እየተንቀሳቀስን በሞንታርቦም በተሽከርካሪ በመጠቀም በከተማችን ቁልፍ ቁልፍ ቦታዎች የቅስቀሳ ስራዎችንም እንሰራለን ማለት ነው። ከዚህ ውጪ ቡና ሻይ በማፍላት በየመንደሩ በየብሎኩ በተመሳሳይ በቡና ሻይ ፕሮግራም ላይ በመገኘት የኛ የቅድመ መከላከል ኦፊሰሮች ግንዛቤን ያስጨብጣሉ ማለት ነው። እንግዲህ ይሄ ነው። ሌላ ከዛ ውጪ በተለይ ትልቁ ነገር ደግሞ ሰፊ የሆኑ ህግና ደንባችን አዋጆቻችንን የሚያስቀጡ ቅጣቶችንም ጭምር ደግሞ በርካታ ብሮሸሮችንም በመበተን ለህብረተሰቡ በመስጠት ቀደም ሲል እንደጠቀስኩኝ እግረኛው በሚንቀሳቀስበት አካባቢ የታክሲ ጥበቃ የሚያደርጉ ህብረተሰብ ትራንስፖርት የሚጠብቁ ጋር በመገኘት በመንገድ ላይ በሁሉም ቦታ
እንደው ትራንስፖርትን ሲያነሱ አሁን በትራፊክ መብራት ላይ እየተሽለኮለኩ እቃ ግዙን የሚሉ ግለሰቦች አሉ። ምናልባት የሚለምኑም አሉ። አንዳንዶቹ ደግሞ ሲያመቻቸው ስርቆት የሚፈጽሙ አሉ። እነዚህን መቆጣጠር እንዳልቻላችሁ ነው አንዳንድ ሰዎች የሚያነሱት። እስቲ በዛው ይሄንን ቢነው።
በጣም ጥሩ ነው። እንግዲህ ደንብ ብዙ ስራዎችን ይሰራል። ከዘጠኙ የደንብ መተላለፎች ጋር ተያይዞ ጠቅለል አድርጌ ነካ ነካ ላድርገውና የግንዛቤ ስራችን ይሄ ብቻም ሳይሆን ሚዲያዎችንም በመጠቀም በመጋበዝ ከዚህ ውጪ በተለይ ከኢትዮጵያ ፕሬስ ድርጅት ጋር ሳምንታዊ አምድ በመግዛት ለህብረተሰቡ እንዲደርስ እናደርጋለን። አዲስ ሚዲያ ኤፍኤም 96.3 በየሳምንቱ ሮብ ጠዋት ለህብረተሰቡ ግንዛቤ እንሰጣለን። በአዲስ ሚዲያ ኔትወርክ ቴሌቪዥንም በየ15 ቀኑ ሐሙስ ከ5 ሰዓት ተኩል ጀምሮ እስከ 6 ሰዓት እንደዚሁ የግንዛቤ ስርጸት እንሰጣለን። ስለዚህ ከዚህ አንጻር በተለይ በርካታ ውጤቶችን አግኝተናል። ግንዛቤ ሰጥተን የመሬቱን ገልጫለሁ።
አሁን የነገርኩት አሁን ጎዳና ላይ በትራፊክ መብራት አካባቢ እንደዚህ አይነት ወንጀል የሚፈጽሙትን እንዴት መቋቋም አቃታችሁ ታዲያ? ግንዛቤ ብቻ አይደለም፣ ሆን ብለው ነው የሚሰርቁትና እዚህ አካባቢ ችግሮች አሉ ነው የሚሉት ሰዎች።
በጣም ጥሩ። ይህንን ስራ ስንሰራ እንግዲህ በጥቅሉ ከዚህ በፊት እውነት ነው አሁን የተነሳው ጥያቄ በአዲስ አበባ ከተማ በተለይ ማብራት ባለባቸው አካባቢዎች በመሆን ህፃናትን በመያዝ በተለይ ሴት እህቶቻችን የልመና ተግባር የማከናወን፣ እንደገናም ደግሞ የተለያዩ ወጣቶች ደግሞ የተለያዩ እቃዎችን ለመሸጥ ማብራት በሚያቆማቸው ተሽከርካሪዎች ላይ የመሽከርከር አይነት ምልክቶች በጣም በከተማችን ውስጥ በስፋት ነው የነበረው። ነገር ግን ይህንን በተለይ ከሴቶችና ህጻናት ቢሮ ጋር፣ ከአዲስ አበባ ትራፊክ ማኔጅመንት ጋር በጋራ በመቀናጀት ሰፊ የሆነ ዘመቻዎችን አድርገናል። በዚህ ተግባር ላይ የተሰማሩ አቅማቸው የደከሙ ወደ ማቆያ ቦታ ሄደው የመልሶ ማቋቋም ስራዎች እንዲሰሩ ተደርገዋል። ወደ ቤት ያላቸው ደግሞ ወደ ቤታቸው ሄደው ኑሯቸውን በተሻለ መንገድ እንዲመሩ የተለያየ ታድሶ የስልጠና ታድሶም ተሰጥቷቸው ተመልሰዋል። ስለዚህ ይህንን ከህብረተሰቡም ከሚነሳው አሁንም ከተጠየቀው ጥያቄ ጋር አያይዘን ሙሉ ለሙሉ handle አድርገናል የምንለው ነገር አይደለም። ይህንን ለመከላከል በአብዛኛው የደንብ ማስከበር፣ የትራፊክ ማናጅመንት፣ የህፃናትና ሴቶች ቢሮ ከፍተኛ የሆነ ተጋድሎ እያደረግን ነው። እውነቱን ለመናገር ማለት ነው። ይሄን ለመከላከል ግን የነዚህ ተቋማት ተጋድሎ ብቻ ውጤት ሊያመጣ አይችልም።
ሻለቃ ችግሮቹን እንዲነግሩኝ ነው። ምክንያቱም ይሄ አንደኛው ነገር እነዚህ ሰዎች በዚህ አካባቢ የሚበዙት የእናንተ መስሪያ ቤት ፍልሰትን ራሱ አደገኛ የሆነ ፍልሰትን ከከተማዋ የመታደግ ኃላፊነትም አለበት እና ይህን ፍልሰት ማቆም ስላልቻለ ነው የሚሉ መረጃዎች አሉ፣ የሚናገሩ ሰዎች አሉ። ስለዚህ ከዛ ጋር እስቲ አያይዘው ምናልባት ፍልሰትን አሁን ከብዙ የሀገሪቱ ክልሎች እዚህ ፈልሰው የሚመጡ ህፃናት አሉ። ምንም የተዘጋጀ ስራ የለም፣ የሚያርፉበት ሁኔታ የለም። ስለዚህ እዛ አካባቢም ያለው ነገር በየመንደሩም ያለው የስርቆት ሁኔታ ጭምር ከዚህ ጋር የተያያዘ ነውና እስቲ ፍልሰቱን እናንሳና ወደ ሌላ እንሻገራለን።
በጣም ጥሩ። እንግዲህ የአዲስ አበባ ደንብ ማስከበር ባለስልጣን የተሰጡት ስራ እና ስልጣን ኃላፊነቶች እናንተም ጋር ይኖራል። ለህብረተሰቡም በተከታታይ ሰፊ የሆነ ግንዛቤ ሰጥተናል። እውነት ነው። በዚህ አካባቢ ላይ በልመና ስራ፣ በጎዳና ላይ ማደር የተለያዩ ሁኔታዎች የሚታዩት ከፍልሰት ነው። ይህንን የፍልሰት ስራ ደግሞ የሚከታተል የሚቆጣጠር ራሱን የቻለ በተለይ ከክልሉ ይሄ በጣም በሀገር በከተማ ደረጃ በሀገር ደረጃም የሚሰራ ስራ ነው። ፍልሰትን ለመከላከል እንግዲህ ከኛ በላይ ባሉት ተቋማትና ባሉት መስሪያ ቤቶች የሚከናወን ነው። ነገር ግን የአዲስ አበባ ደንብ ማስከበር ባለስልጣን ፍልሰትን የመከታተል የመቆጣጠር ከሚመለከታቸው አካል ጋር አጋዥ ሆኖ ከመንቀሳቀስ ውጪ ፍልሰትን ባለበት የማቆም ስልጣንና ኃላፊነቶችም አልተሰጡትም። ነገር ግን እንደ አንድ የከተማው ተቋም ግን በተለይ ፍልሰት አደገኛ እንደሆነ፣ ከዚህ ከፍልሰቱ ጋር ተያይዞ የሚፈጠሩ ችግሮች አደገኛ እንደሆኑ፣ ከዚህ አንጻር ህብረተሰባችን ነፃ ሆኖ ነፃነቱንና comfort ሆኖ መንቀሳቀስ በሚችልበት ደረጃ ላይ እንዲገኝ ደግሞ ተቋሙ ሌት ተቀን ይህንን ማድረግ ከሚመለከታቸው አካል ጋር ሆኖ ማድረግ አለበት። ነገር ግን የከተማ አስተዳደሩ ከዚህ ከፍልሰት ጋር ተያይዞ በተለይ ፈልሰው የመጡ እህትና ወንድሞቻችን ህፃናቶችን አንደኛ በመሰብሰብ ስልጠና በመስጠት ወደ ስራ የማስገባት ስራ በጣም ሄዶበታል። አሁን የምታዩት በተለይ ቢጫ ልብስ ለብሰው በከተማ ውስጥ ጽዳት የሚያጸዱት በዚህ ተግባር መጥተው የስልጠና ተሰጥቷቸው ወደ ስራ የገቡ ናቸው ማለት ነው። እውነቱን ለመናገር እናንተም ማረጋገጥ ትችላላችሁ።
ምንድን ነው እሱ ማያያዝ የፈለግኩትኝ ፍልሰቱ ያመጣቸው ሰዎች አሉ። እናንተ ፍልሰቱን ባታቆሙም ነገር ግን አዋኪ ተግባር በአዲስ አበባ ከተማ ነዋሪ ላይ ወይም በሌላው ህብረተሰብ ክፍል ላይ አዋኪ ተግባር የሚፈጽሙትን ያው እንደምትቆጣጠሩ እንደምትከታተሉ ከዛ ጋር አያይዤ ነው ያመጣሁት። አሁን ወደ ሌላ ጉዳይ ልለፍ እስቲ። ምናልባት የእናንተ ደንብ አስከባሪ ኦፊሰሮቻችሁ በተለይ የሚታወቁት የጎዳና ዳር ነጋዴዎችን ሰዶ በማሳደድ ነው። እንግዲህ ድሮ የልጆች ጨዋታ ነበረ ሌባና ፖሊስ የሚባል። እነዚህ የጎዳና ዳር ነጋዴዎች ደንብ አስከባሪ ካዩ ጨርቃቸውን፣ ኮተታቸውን ይዘው ይሸሻሉ። አንዳንድ ጊዜ እንደው እንግዳ የሆኑ ሰዎችን የሚያሸብሩበት ሁኔታም አለ እና ይሄን ጉዳይ በጣም የምትታወቁበት የስራ ኃላፊነትም ነው ብዬ አስባለሁ። ነገር ግን ነገሩ የቆመ አይደለም ወይም የተገታ አይደለም። ሁል ጊዜ በተለያዩ ቦታዎች ቦታ እየቀየሩ አሳዳጆቹም ተሳዳጆቹም እንደዚሁ ነው ያሉት። በተለይ ደግሞ ተሳዳጆቹ በተያዙ ጊዜ የእናንተ የደንብ አስከባሪ ኦፊሰሮች ድብደባ ሲያደርጉና እንደዚህ አይነት መብት ተሰጥቷቸዋል?
በጣም ጥሩ። የተነሳው ጥያቄ በዚህ አይነት መልኩ ግልጽነትን የሚፈልግ ነገር በመሆኑ በደስታ ለመመለስ እሞክራለሁ። የአዲስ አበባ ደንብ ማስከበር ባለስልጣን አሳዳጅ ተቋም አይደለም። በተለይ የከተማ አስተዳደሩ ይህን ተቋም ሲያቋቁም ሕግን እንዲያስከብር፣ እንዲከላከል፣ እንዲቆጣጠር፣ እርምጃ እንዲወስድ እንጂ አሳዳጅ አይደለም፣ ተሳዳጅም የለም። በነገራችን ላይ ይሄ ምናልባት በተለያዩ አካላትም እንደዚህ አይነት ነገሮች ይነሳሉና በዚህ አጋጣሚ ተቋሙ እነዚህን አባባሎች እንዲስተካከሉ በአክብሮት ይጠይቃል። በተለይ የጎዳና ንግድን በምንመለከትበት ሰዓት አንደኛ በጎዳና ላይ ስራዎች የሚሰራባቸው በአደባባዮች ነው። በትላልቅ የከተማው አደባባዮች፣ በትላልቅ የእግረኛ መንገዶች ተከትሎ ነው ይሄ የጎዳና ንግድ የሚከናወነው። ይህ የጎዳና ንግድ አንድ ምንጭ አለው። ከዛ ምንጭ ይቀዳና እያንዳንዱ በርከት ያለው በጎዳና ላይ የሚነግድ ሰው ምርቶቹን ይዞ እነዚህን አደባባዮች በመያዝ አንደኛ ተሽከርካሪ እግረኛው ነፃ ሆኖ እንዳይንቀሳቀስ የተሽከርካሪ አደጋ እንዲከተል ያስከትላል። የትራፊክ መጨናነቆችንም ያስከትላል ማለት ነው ጉዳቱ። በሁለተኛ ደረጃ በተለይ እነዚህ ህገወጥ የጎዳና ንግዶች በሚከናወኑበት ሰዓት በተለይ እነዚህ የሚመጡት ምርቶች አንደኛ ደረጃቸውን ያልጠበቁ፣ ጤንነታቸው ያልተጠበቀ፣ በዚህ በጎዳና ላይ የሚነገደው ጨርቅ የምግብም ነክ ነገሮችም ስላሉበት ጤንነቱ ያልተጠበቀ፣ ደረጃውን ያልጠበቀ ምርት ነው። በሁለተኛ ደረጃ ከየት እንደመጣ የማይታወቅ ነው። ስለዚህ በተለያየ አይነት መንገድ ገብቶ ከተማውን ያጨናነቀ ብቻም ሳይሆን በከተማውም ጽዳት ላይ ቅድም ሶፍት፣ የሲጋራ ቁራጭ፣ ቆሻሻ ያስቀጣል እንዳልነው ሁሉ የከተማችንን ጎዳና በዛ አይነት መልኩ ያጥለቀለቀ እንደነበር ያለፈው ታሪካችን ያሳያል ማለት ነው። እውነቱን ለመናገር ኢሳትም እንዲረዳው፣ የኢሳት ቴሌቪዥን ተከታዮችም እንዲረዱ የምፈልገው ነገር ሙሉ ለሙሉ አዲስ አበባን ከጎዳና ንግድ አጽድተናል ባንልም የአዲስ አበባ የጎዳና ንግዶችን ቁጥጥራችን ስር አግብተናል ብለን ነው ደረታችንን ነፍተን የምንናገረው። ለምሳሌ መገናኛ አደባባይን በምንመለከትበት ሰዓት ምን አይነት ነበር? ለሌብነት ህዝቡ የሚጋለጥበት፣ የተጨናነቀበት፣ ተሽከርካሪውና መንገደኛው እየተጋጨ የሚሄድበት አይነት ሁኔታዎች ነው የነበሩት። በአሁኑ ሰዓት ጽዱ ሆነዋል። ሜክሲኮ አደባባይ መውሰድ ይቻላል። በተጨባጭ ሜክሲኮ አደባባይ ምን እንደሚመስል ይታወቃል፣ ህብረተሰባችንም ያውቃል። ስለዚህ ያን ነፃ አድርገናል እና ሌሎችም የከተማዎቻችንን አደባባዮች ረጃጅም የእግረኛ መንገዶችንም በተመሳሳይ ጽዱ እያደረግን ነው። አሁን ደግሞ ልማት ኮሪደሩ በፈጠረው ደግሞ የበለጠ እያጠናከር ነው፣ ከጎዳና ንግድ ነፃ እያወጣን እንሄዳለን። ስለዚህ ከዚህ አንጻር ይሄንን ስርዓት አለው ንግድ። አንደኛ የከተማ አስተዳደሩ መልካም አጋጣሚ ፈጥሯል። ይሄ መልካም አጋጣሚ ማንኛውም ሰው ምርቱን መሸጥ ቢፈልግ መንገዶች ተዘግተው፣ አደባባዮች ተዘግተው በ Sunday market የሚፈልጋቸውን ነገሮች አውጥቶ የመሸጥ የመለወጥ opportunity ያለው ማለት ነው።
ሻለቃ፣ በእውነቱ ትክክል እኮ ነው። የተቋቋመበትን ዓላማ ለመተግበር መንቀሳቀሱ ትክክል ነው። ነገር ግን እርግጠኛ ነኝ በግሎ አጋጥሞት አያውቅም? ትንሽ እንደዚህ ሲሯሯጡ የነበር ምናልባት ቀርቷል ካላሉ በስተቀር። ግን ዋናው ጥያቄ በአይን የሚታዩ ነገሮች አሉ። እነዚህ ልጆቹ በተያዙበት ጊዜ፣ ነጋዴዎችን በሚይዟቸው ጊዜ ደንብ አስከባሪ ኦፊሰሮች ይመታሉ፣ ዱላ ያደርጋሉ። ይሄ መብት አላቸው ወይ?
በጣም ጥሩ። የአዲስ አበባ ደንብ ማስከበር ባለስልጣን ሰውን የመደብደብ ኃላፊነትም ስልጣንም አልተሰጠውም፣ ተልእኮም አልተሰጠውም። በዚህ ስነ ምግባርም የሚንቀሳቀስ ተቋም አይደለም። ነገር ግን እንግዲህ በተለይ ህገወጥነትን በምትከላከልበት ሰዓት የሚያጋጥሙ ዕለታዊ ጉዳዮች ይኖራሉ። በአጋጣሚ ንብረቶች ወይም ደግሞ በጎዳና ላይ የሚሰሩ ነገሮችን የመውረስ ኃላፊነትና ስልጣን አለን። ስለዚህ ይህንን ለመውረስ በሚንቀሳቀሱበት ጊዜ ወይም ደግሞ ከአካባቢው እንዲነሱ በሚደረግበት ጊዜ አንዳንድ ጉልበተኛ ነኝ የሚል አካል በዚህ በደንብ ማስከበር ላይ እርምጃ ለመውሰድ ሲመጣ ያንን ከመከላከል አንጻር የሚፈጠሩ ችግሮች ይኖራሉ ብዬ ገምታለሁ። ነገር ግን ተቋሙ እንደ ተቋም በዚህ ደረጃ የተቀረጸ አይደለም። ነገር ግን በተለይ በአሰዶ በማሳደድ ብቻም ሳይሆን የደንብ ማስከበር የህግ የበላይነትን ለማረጋገጥ በተለይ በዚህ በጎዳና ንግድ ላይ ህይወቱ ያለፈ ኦፊሰርም አለ።
ሰምተናል።
አዎ፣ ህይወቱ ያለፈ ሰራዊት አዎ፣ ህይወቱ ያለፈ አለ።
እሱን ላነሳ ነበር።
አካላቸው የጎደሉ ኦፊሰሮቻችን አሉ። በተለያየ አይነት መንገድ ማለት ነው። በተለያየ አይነት መንገድ ህይወቱ ያለፈ አለ። እንደገናም ደግሞ አካላቸው የጎደለው፣ አይናቸው የጠፋ፣ ጥርሳቸው የተሰበረ፣ even እጃቸው የተሰበረ በርካታ ኦፊሰሮቻችን አሉ። ይህ እንግዲህ የህግ የበላይነትን ከማረጋገጥ የሚከፈል መስዋዕትነት ነው። ለህዝብ ዋጋ ከመስጠት አንጻር፣ ከተቋቋሙበት ዓላማ እና ተልዕኮ አንጻር የሚፈጠር ጉዳይ ነው። ይህንን መነሻ በማድረግ ግን የደንብ ማስከበር የመልሶ ማጥቃት ተግባራቶችን እያከናወነም አይደለም፣ አላከናወነም። አልፎ አልፎ የሚታዩ ችግሮች ሊኖሩ ይችላሉ። ከዚህ ውጪ ግን በሚገርም ሁኔታ የጎዳና ላይ ነጋዴዎችን ባህሪ በምንመለከትበት ሰዓት አንድ ቦታ ይዘው በሚነግዱበት ሰዓት የደንብ ማስከበር ከሩቅ በሚያዩበት ሰዓት ይሯሯጣሉ። እኔም እመለከታለሁ። ይሄ ያለ ሀቅ ነው። ነገር ግን በተለይ ትልቁ ነገር በማስተማር፣ እንደገናም ደግሞ እነዚህ ወጣቶች ናቸው በአብዛኛው በዚህ ስራ ላይ በህገወጥ ንግድ ላይ የሚሰማሩት። እነዚህን ወጣቶች እንዳልኩህ በዚህ በ Sunday market በመጠቀም ወይም ደግሞ ከዋና ዋና አውራ ጎዳናዎች ውስጥ ገብተው የሚሰሩበትን መንገድ ምክረ ሀሳብ ከመስጠት ወይም ደግሞ የሚደራጁበትን መንገድ እንዲህ የሚያደራጅም አካል ስላለ ወደዛ አካልም ሄደው የሚደራጁበትን መንገድ ከመምከር እና ግንዛቤ ከመስጠት ባሻገር ሁሉም የከተማችን ነዋሪ ትልቁም ትንሹም መካከለኛውም ህዝባችን ነው። ተቋሙም ደግሞ ይህንን ህዝብ ለማገልገል ስለሆነ በእኩል ሁኔታ ነው የሚያየው ማለት ነው።
ሻለቃ፣ ምናልባት አንዳንድ ጊዜ የፖሊስና የደንብ አስከባሪ ኦፊሰሮቻችሁ የስራ ድርሻ ልዩነትና አንድነት ምን እንደሆነ የሚቀላቀልበት ሁኔታ አለ። ህብረተሰቡም እንደዚህ አይነት ነገር ያነሳል። ስለዚህ ምን ይላሉ?
በጣም ጥሩ። እንግዲህ ለአንድ መንግስት የተለያዩ ተቋማት መመስረት፣ የተለያዩ ተቋማት ለህዝብ አገልጋይ የሆኑ ተቋማት ይቋቋማሉ። የፖሊስ ተልዕኮ አለው። የፖሊስ ተልዕኮ ወንጀልን መከላከል፣ ህብረተሰቡ በሰላም ወጥቶ እንዲገባ ከማድረግ አንጻር ሌት ተቀን ብርድ ሳይል፣ ዝናብ ሳይል፣ ፀሐይ ሳይል 24 ሰዓት ጠንክሮ የሚሰራ ተቋም ነው። አስተማማኝ የህዝብ አካል፣ ደካማውም ጎበዙም ሀብታሙም ድሃውም የሚዳኝበት ተቋም ነው ፖሊስ ማለት ነው። የደንብ ማስከበር ደግሞ እንደነገርኳችሁ በተለይ ከአዲስ አበባ አንጻር 9 የደንብ ጥሰቶችን የሚከላከል፣ የሚቆጣጠር ስራዎች boundary ተደርጎ የተሰጡት ተቋም ነው። ይሁንና ግን በአንዳንድ ወቅት አይደለም የደንብ ማስከበር፣ ህብረተሰቡም ሰላሙን የመጠበቅ ስራ በሚሰራበት ሰዓት ከፖሊስ ጋር ተቀናጅቶ ይሰራል። አሁን ለምሳሌ ሰላም ሰራዊትን መውሰድ እንችላለን። ከህብረተሰቡ በሰላም ሰራዊት በመደራጀት የአዲስ አበባን ሰላም ለማረጋገጥ በሰላም ሰራዊት ተደራጅቶ ከፖሊስ ጎን ቆሞ ወንጀለኞችን የሚከላከል፣ የሚቆጣጠር፣ አካባቢውን የሚጠብቅ ኃይል ነው። ስለዚህ የደንብ ማስከበር ባለስልጣን ደግሞ በተለይ paramilitary ም እንደመሆኑ መጠን ከተሰጠው ተልእኮም ባሻገር ከፖሊስ ጋር ጎን በመቆም የአካባቢው
በከፊል paramilitary ሲሉ እሷን እስቲ
እና በመሆኑ
በከፊል የጸጥታ አስከባሪ ስልጠና የወሰደ ወታደራዊ
በከፊል paramilitary ስንል እንግዲህ በተለይ ይሄ ኃይል ወታደራዊ ስልጠናንም ወስዶ አንደኛ ወታደራዊ ስራውን የሚሰራ፣ ሁለተኛ ደግሞ በሲቪል አስተዳደር ደግሞ በሲቪል በ public service አሰራርም ደግሞ የሚተዳደር አካል ማለት ነው፣ paramilitary ስንል ማለት ነው። ስለዚህ ከዚህ አንጻር የጸጥታው አካል በመሆን በተለይ በአዲስ አበባ ከተማ ውስጥ የአዲስ አበባ ደንብ ማስከበር ከአዲስ አበባ ፖሊስ፣ ከፌዴራል ፖሊስ፣ ከሌሎችም ትላልቅ የጸጥታ አካሎች ጋር በመሆን የጸጥታ ስራውን ይሰራል። የጸጥታ ስራውን ይሰራል ስንል ያግዛል ነው። ባለቤት ሆኖ ያግዛል ነው። ለምሳሌ የአደባባይ በዓሎች በሚኖሩበት ሰዓት እንደነ መስቀል፣ እሬቻ፣ ጥምቀት እና ደግሞም ህዝብ ወደ አደባባይ ወጥቶ እንደነ አረፋ የሃይማኖት በዓሎች በሚኖሩበት ሰዓት ህዝቡ ወደ አደባባይ ወጥቶ የሚያከብራቸውንና የሚፈጽማቸው ተግባሮች ላይ አንደኛ ከኋላም ሆኖ ህብረተሰቡ ወደ አደባባዩ ሲወጣ ቀዬውን የመጠበቅ የፖሊስ ተግባር ነው፣ የደንብ ማስከበር ተግባር ነው። በሁለተኛ ደረጃ ደግሞ በአደባባይ በሚወጣበት ሰዓትም ከጎን ሆኖ ጸጥታውን የማስከበር ስራ ነው። ስለዚህ አይምታታም። ተቋም ፖሊስ ፖሊስ ነው። የራሱ የህግ የተቋቋመበት የህግ ማዕቀፍ አለው። ደንብ ማስከበርም የራሱ የህግ ማዕቀፍ አለው። ነገር ግን ሁላችንም አይደለም ደንብ ማስከበር፣ አይደለም ፖሊስ፣ አይደለም ሌላ አካል፣ ማንኛውም እኛም ጋዜጠኞች፣ እኛም የህብረተሰቡ አካሎች የአካባቢያችንን ሰላም፣ ደህንነት የመጠበቅ ኃላፊነት የሁላችን ስለሆነ ይሄ ይመሳሰል ይሆናል ካልሆነ በስተቀር እንግዲህ አደረጃጀታችን ይሄንን ይመስላል።
ሻለቃ ዘሪሁን፣ መልካም ነው። ምናልባት የደንብ አስከባሪ ኦፊሰሮቻችሁ በሙስናና አድሏዊ አሰራርም ይታማሉ። ከዚህ ጋር በተያያዘ እርምጃ እንደው የወሰዳችሁባቸው ኦፊሰሮች ካሉ ወይም እንደው በጥቅል እንዴት ያዩታል? ይህንን አንዳንድ የህብረተሰብ ክፍሎች ያነሳሉ።
እንግዲህ ጥሩ ነው። እንደ ተቋም የራሴን ልመልከት። ሌብነትና ብልሹ አሰራር በተቋም ውስጥ አለ ወይ ለሚለው ነገር የለም ማለት አልችልም። ሌብነትና ብልሹ አሰራር ሰፊ ትግል የሚጠይቅ፣ የሰው አስተሳሰብና አእምሮ ላይ ተሰርቶ ሰው ባገኘው ልክ እንዲጠቀም የሚያደርግ ደረጃ ላይ ህብረተሰቡን እስክናደርስ ድረስ ይሄ ተግባር ይኖራል። ይህን ተግባር ግን የመታገል የሁላችን ተግባር ነው፣ የሁላችን ተልእኮ ነው። ስለዚህ ከዚህ አንጻር በተለይ እንደነዚህ አይነት ከተለያዩ ሚዲያዎች እንደገናም ደግሞ ከተለያዩ ህብረተሰብ ክፍሎች ጥቆማዎች ይመጣሉ። እንደዚህ ትባላላችሁ እንባላለን። ነገር ግን ተቋሙ የህብረተሰቡን ሀሳብ በመቀበል በተለይ እንዴት አድርጌ ነው ይህንን መቀልበስ የሚችለው የሚለውን ነገር በተለይ የሌብነትና የብልሹ አሰራር ማክሰሚያ እቅዶችን በማውጣት የራሱ የሆነ ዘርፍም አለው። የጸረ ሙስናና የስነ ምግባር ዳይሬክተሮች በተቋም ውስጥ አሉ። ዳይሬክተሮት ያ ዳይሬክተሮት እስከታች ድረስ በተለይ ኦፊሰራችንን የሚፈታተኑ፣ የሚታገሉ፣ እንደገናም ደግሞ ህብረተሰቡ ከሚላቸውም ነገር ጋር ተያይዞ ይህንን የመቀልበስ ስራ የአዲስ አበባ ደንብ ማስከበር እውነቴን ነው፣ እውነቱን ለመናገር አመራሩም ጭምር ሰፊ ትግል ያደረግንበት፣ ውጤትም ያገኘንበት፣ አሁን የደንብ ማስከበር በፊት የሚባለውና አሁን የሚባለው አይነት አይደለም። ስለዚህ ይህን አድርገናል። ከዚህ ውጪ ደግሞ አልፎ አልፎ ጥቅም ነውና በጥቅሙ ውስጥ የሚገኙ አመራሮቻችን፣ በጥቅሙ ውስጥ የሚታዩ ኦፊሰሮቻችን ብቅ በሚሉበት ሰዓት ፈጣን የሆነ እርምጃ በመውሰድ ለሕግም በማቅረብ ከስራም የማንሳት ስራዎች በማድረግ አንዱ ካንዱ እንዲማር ከማድረግ አንጻር ሰፊ ትግል አድርገናል። ትግላችን ይቀጥላል።
እርምጃ ነው የወሰዳችሁት?
እርምጃ አዎ፣ እርምጃም ወስደናል።
ወስዳችኋል?
ይቀጥላል። ይሄ ተቋማችን ከዚህ ከሚባለው ነገር ነፃ እስኪሆን ጊዜ ድረስ ይቀጥላል ትግሉ ማለት ነው።
እሺ፣ ምናልባት እንግዲህ ኦፊሰሮቹ በተለይ ከጎዳና ዳር ነጋዴዎች የሚወርሳቸው ቁሳቁሶች አሉ። እንዴት ነው ወደ መስሪያ ቤቱ ወይም ወደ ተገቢው አካል እነዚህን ንብረቶች የሚያስረክቡት የሚለውን እስቲ እንይ።
በጣም ጥሩ። እንግዲህ በርካታ የህግ ቁጥጥርና እርምጃ ሲወሰድ በርካታ ንብረቶች ይወረሳሉ። በመንገድ ላይ የሚሰሩ፣ የጎዳና ንግድ ላይ የሚሰሩ ሸቀጣ ሸቀጦች ብቻም ሳይሆን በህገወጥ መንገድ የሚሰሩ ማንኛውም ንብረት ይወረሳል። ለምሳሌ ህገወጥ መሬት ላይ አጥር በሚታጠርበት ጊዜ እንጨቱ ይወረሳል፣ ቆርቆሮው ይወረሳል። እንደገናም እንደተባለውም እነዚህ በህገወጥ ጎዳና ላይ በሚሰሩ ወንጀሎች በሚፈጸሙበት ጊዜ የወረሳ ተግባሮች ይከናወናሉ። ግን አሰራርና ደንብ አለው። ህብረተሰቡ ያልተገነዘበን ወደፊት በግንዛቤ ልናስጨብጠው ይገባል ብለን እንደ እቅድ የያዝነው የሚወረሱ ነገሮች ወዴት ይሄዳሉ? አካሄዳቸው እንዴት ነው? የራሳቸው አሰራር አለ። አንደኛ የሚወረሱ ንብረቶች በተለይ በወረዳ ደረጃ መጋዘን አለ። ይህንን ተቆጣጥሮ የሚያስረክብ አለ፣ የሚረከብ አለ። የሚረከብ አለ፣ የሚያስረክብ ተቆጥሮ የማን እንደሆነ ኢቭን የተወረሰባቸው ግለሰቦችም እስከ ወረዳ ድረስም ይሄዳሉ። ሄደውም ንብረታቸውን ይከታተላሉ፣ ይቆጣጠራሉ። ለአስገቡት ንብረትም ካርኒ ይሰጣቸዋል፣ ደረሰኝ ይሰጣቸዋል፣ ለተወረሰባቸው ንብረት ማለት ነው። ከዛ ውጪ በተለይ አወጋገድ ይሄ በጣም የሚበላሹ እንደ አትክልት ምናምን የመሳሰሉት ነገሮች ይወገዳሉ። እንደ ሺሻ ማቴሪያሎች ነገሮች ይቃጠላሉ ህዝብ በተሰበሰበበት። ከዚህ ውጪ ግን አገልግሎት ሊሰጡ ይችላሉ ተብሎ የሚገመቱ ማቴሪያሎች ደግሞ በጨረታ ይሸጣሉ። የጨረታ አሻሻጥ ሂደቱ ኮሚቴዎች አሉ። አንደኛ በተለይ በወረዳ ዋና ስራ አስፈጻሚ የሚመራ የጨረታ ኮሚቴ አለ። ፋይናንስ ያለበት፣ ሌሎች ወደ አምስት የሚሆኑ ኮሚቴዎች አሉ፣ ቁጭ ብለው እየገመቱ የሚሸጡ። ከዚህ ውስጥ የደንብ ማስከበር ባለስልጣን አንዱ ኮሚቴ ነው ማለት ነው። አንድ ኮሚቴ ነው። እሱ ራሱ ወርሶ፣ እሱ ራሱ እንደገና መልሶ ሸጦ፣ እሱ ራሱ እንደገና የተሸጠውን ብር ደግሞ የሚያገባ አይደለም። ስለዚህ በህብረተሰባችን ዘንድ ይሄ ነው። እሱ ወርሶ፣ እሱ ሸጦ፣ የሚፈልገውን ሸጦ፣ የሚፈልገውን ወስዶ፣ እንደገና ደግሞ የማይፈልገውን ደግሞ ገቢ የሚያደርግ አይነት አይደለም እና ስለዚህ በኮሚቴ ይሸጣል። በቃለ ጉባኤ ተይዞ በዋና ስራ አስፈጻሚ ተተምኖ በጨረታ መግዛት የሚፈልግ ሰው ይገዛል ማለት ነው። ስለዚህ ከዚህ አንጻር የተሸጠውን ንብረት ደግሞ በፋይናንስ አሰራር መሰረት ደግሞ ገቢ ይደረጋል ማለት ነው። ስለዚህ አካሄዱ ይሄ ነው። በ2016 ዓ.ም. በዚህ መሰረት ከ66 ሚሊዮን በላይ ከጥፋተኞች የተቀጡበት፣ እንደገናም ደግሞ ከተወረሰ ንብረት ሽያጭ የተገኘ ለመንግስት ገቢ ሆነዋል ማለት ነው። ይህ መልሶ ለልማት ይውላል ማለት ነው። ስለዚህ የደንብ ማስከበር አካውንት ውስጥም አይደለም የሚገባው፣ በከተማ አስተዳደሩ ፋይናንስ ቢሮ መሰረት የሚገባ በአሰራር የሚመለስ ነው። ስለዚህ የአወራረስ፣ የአሻሻጥ ከውጤት የሚለካው በእንደዚህ አይነት መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ።
እስቲ ወደ መጨረሻዎቹ ጥያቄ እየሄድኩኝ ነው። ደንብ አስከባሪ ኦፊሰሮቹ ለሙስናና ተያያዥ የጥቅማ ጥቅም የማግኘት ችግሮች የሚጋለጡት የሚከፈላቸው ወርሃዊ ደሞዝ ዝቅተኛ ስለሆነ ነው ደግሞ የሚል ነገር አለ እና እናንተ የደንብ አስከባሪዎቹ ኦፊሰሮች የተሻለ ሕይወት እንዲገነቡ ደሞዛቸውን ለማሻሻል ምን እንደው እቅድ አላችሁ?
በጣም ጥሩ ነው። እንግዲህ ሌብነትና ብልሹ አሰራር እንደሚባለው ከሚያገኘው አንድ ግለሰብ ከሚያገኘው ገቢ መነሻ አድርጎ አይደለም። አንዳንድ የሙስና ታሪኮችን በምንመለከትበት ሰዓት በጣም ጥግ የደረሰ ባለሀብትም በሙስና ወንጀል ሲገባ እናያለን። ጥሩ የተሻለ ገቢ ያለውም የመንግስት ሰራተኛም ሆነ አመራርም በሙስና ወንጀል ሲገባ ይታያል። ትልቁ ነገር አእምሮ ነው፣ የገቢ መጠን አይደለም። የገቢ መጠን አንዱ fact ሊሆን ይችላል፣ ሰው የተለያየ ነገር እንዲያስብ ከሚያደርግ ማለት ነው። ከዚህ ውጪ ግን ሌብነትና ብልሹ አሰራር ወይም ደግሞ አገባብ ከአስተሳሰብ ድህነት የሚነሳ ነው፣ ከስግብግብነት የሚነሳ ነው። ይህንን ለማለት ነው የምፈልገው። ስለዚህ ከዚህ በመነሳት የሰራተኞቻችን ደሞዝ እንግዲህ ተቋሙ ባወጣው መመሪያ መሰረት፣ ተቋሙ ብቻም ሳይሆን በኢትዮጵያ ሰራተኞች ሕግ መሰረት በተለይ የመጨረሻው እርከን፣ የመነሻ እርከን ማለት ነው፣ 3934 ብር ነው። እርግጥ ይሄ 3934 ብር በቂ ነው ማለት አይቻልም። ግን በተለይ ኦፊሰራችን በዚህ ደረጃ ላይ ነበር፣ ሁሉም ወደ 6500 ማለት ነው። ነገር ግን ይህንን ስራ ገምግመን እንዴት አድርገን የኦፊሰሩን ህይወት መለወጥ እንችላለን ብለን ገምተን
እዚህ ጋር ሳያመልጡኝ ምናልባት ላስተካክለው፣ የስነ ምግባር ችግር ያለባቸውን ምን አይነት ስልጠና ሰጣችሁ? እንደው ደሞዙ ትክክል ነው፣ የዛ ጋር የስነ ምግባር ችግር ከሆነ ምን አይነት ስልጠና ሰጣችሁ?
በጣም ጥሩ። እንግዲህ እንዳልኩኝ ከሌብነትና ብልሹ አሰራር ወይም ደግሞ ከስነ ምግባር ጋር ተያይዞ ከአዲስ አበባ ጸረ ሙስና ኮሚሽን ጋር በመቀናጀት ሰፊ የሆነ ስልጠና ለጠቅላላ ኦፊሰራችን ሰጥተናል። ስልጠናችን አንድ ጊዜ ብቻ አይደለም፣ ተከታታይ ተደጋጋሚ እና update የሚያደርጉ እና በተለይ ከሌብነትና ብልሹ አሰራር ጥበቦችም ጋር ተያይዞ ኦፊሰራችን፣ ፈጻሚያችን፣ አመራራችን ጥንቃቄ እንዲያደርግ በርካታ የሆነ ስልጠና ሰጥተናል። ይህም ብቻም ሳይሆን የሰራተኞቻችንን ደሞዝ ለማሻሻል የሰራተኛ BPR ንም አስጠንተን፣ በተለይ አሁን እንደሚባለው አይደለም፣ እንደ አገልግሎት መጠን ነው፣ እንደ ትምህርት ደረጃ ነው። ለምሳሌ 3934 የሚያገኝ አለ፣ 6000 የሚያገኝ አለ፣ 11,000 የሚያገኝ አለ እና እንደዛ እያለ ነው የሚያድገው። እንደ አገልግሎት፣ እንደ ትምህርት ደረጃ በሰራተኛ ሕግ መሰረት ያው scale ኡ እያደገ ይሄዳል። ምናልባት ሰርቲፊኬት ማነው ዲግሪ እና ከዛ የተጠናው በዛ መሰረት በመሆኑ ይህንን ያላገኙ ልጆቻችን በተለይ ወደዛ ደረጃ እንዲደርሱ የማስተማር፣ አስተምረን ዲግሪ እንዲይዙ የማድረግ፣ ወደዛ ተሻለ ነገር እንዲገቡ የማድረግ፣ ከዚህ ውጪም ደግሞ በተጓዳኝ የራሳቸውን ስራ እየሰሩ የግል ስራም የሚሰሩበትንም መንገድ ከማመቻቸት አንጻር ወደፊት አቅደናል። ለውጥ እናመጣለን ብለን እንገምታለን።
ውድ ተመልካቾች፣ ከሻለቃ ዘሪሁን ተረፈ ጋራ ረዘም ያለ ውይይት አድርገናል። አሁን እንግዲህ ሰዓታችን ገድቦናል። ሻለቃ ዘሪሁን ስለሰጡን ጊዜ እጅግ አመሰግናለሁ በኢሳት ስም።
እኔም ከልብ ኢሳትን አመሰግናለሁ። ብዙውን ጊዜ ከተቋማችንም ጎን ነው አሁን የሚባሉ የግንዛቤ ስርጸቶችንም እንዲሰራ በዚሁ አጋጣሚ ለመግለጽ እፈልጋለሁ። ህዝባችንም በዚህ አጋጣሚ ከአዲስ አበባ ደንብ ማስከበር ባለስልጣን ጋር በመሆን አንደኛ የተሰሩ የልማት ኮሪደሮችን በጋራ እንድንጠብቅ፣ በጋራ እንድንጠቀምበት ላለው ሌሎችንም የደንብ ጥሰቶችን በሁሉም አካባቢ አዲስ አበባ ጽዱ ውብ ሆና እንድትታይ ከማድረግ አንጻር ለተቋሙ ብቻ ሳይሆን ህዝቡም ከጎናችን እንዲቆም በዚሁ አጋጣሚ ጥሪዬን አቀርባለሁ።
እናመሰግናለን። ውድ ተመልካቾች፣ የዛሬ ዕለታዊ ዝግጅታችን የእስካሁኑን ይመስል ነበረ። ውይይቱን በመምራት ደረጀ ይልማ አብሬያችሁ ቆይቻለሁ። ሰናይ ጊዜ።